بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلمنا. يقول المصنف رحمه الله: إثبات علو الله على مخلوقاته. የአላህን ስብሓነሁ ወተዓላ ዑሉው በመክሉቃቱ ላይ ያለውን ዑሉው የሚያሰብት የሆነ ነው። ከዚህ በፊት ያየነው አላህ ስብሓነሁ ወተዓላ ከዓርሽ በላይ የመሆኑን ማስረጃ ነው። ያ በተከታታይ እስካሁን ድረስ የመጣው ነው። ከዚህ በኋላ የሚጠቀሰው የአላህን ስብሓነሁ ወተዓላ ዑሉው የበላይነት የሚናገር ነው። የበላይነትና እስቲዋ በሆነ መልኩ ቢገናኝም ዑሉውና እስቲዋ ሙሉ ለሙሉ አንድ አይደለም። እስቲዋ ኻስ የሆነ የዑሉው አይነት ነው። ከዓርሽ በላይ ከፍ ማለቱ ኻስ የሆነ እስቲዋ ነው። ኻስ የሆነ ከፍ ማለት ነው። ይሄኛው ደግሞ ዓም የሆነ ነው። አላሁ ስብሓነሁ ወተዓላ ከኸልቁ ላይ የበላይ እንደሆነ ወደ ስድስት አያቶችን አምጥቷል። የመጀመሪያው ያ ዒሳ ኢኒ ሙተወፊከ ወራፊዑከ ኢለየ፣ አንተ ዒሳ ሆይ እኔ አንተን ሶስት አቅዋል ያለው እዚህ ጋር ወሳጅህ ነኝ። የመጀመሪያው ወራፊዑከ አንሽህም ነኝ፣ ኢለየ ወደ እኔ ወሳጅህ ነኝ። ምን ለሚለው? ሙተወፊከ ለሚለው። ሌላው ደግሞ ሙተወፊከ የሚለው እንቅልፍ ወፋህ ይባላልና ሙተወፊከ አስተኚህ ነኝ፣ ወራፊዑከ ኢለየ ተኝተህም ወደ እኔ የማነሳህ ነኝ። ሌላው ቀውል ደግሞ ኢኒ ሙተወፊከ የሚለው እኔ አንተን ገዳይህ ነኝ፣ ወራፊዑከ ኢለየ ከዛ በፊት ደግሞ ሳትሞት በፊት ወሳጅህ ነኝ። ዒሳ እኮ አልሞቱም። ሳይሞቱ አላህ ወሰዳቸው አይደል? ገዳይህ ነኝ ታዲያ የሚለው መቼ ነው? ተመልሰው መጥተው እንደገና ይሞታሉ። ስለዚህ እነዚህ ሶስት አቋሎች አሉ ዑለማዎች ዘንድ ማለት። ወራፊዑከ ኢለየ ወደ እኔም አንሽህ ነኝ አለ። ወደ እኔም አንሽህ ነኝ ሲል አላሁ ስብሓነሁ ወተዓላ ዓሊ መሆኑን ያሳያል፣ በላይ መሆኑን ያሳያል። አንሺ የሚባለው ማንሳት፣ ከፍ ማረግ፣ ረፈዐ ማለት ከፍ አረገ ማለት። ከፍ የሚያደርገው አንድ አካል እሱ ራሱ የሲኖረው ከፍ ያለ ላይ ሲኖር ነው ወይም ከፍ ሲል ነው ማለት ነው። ይሄ ነው የአላህ ስብሓነሁ ወተዓላ ዑሉው በሁለት ይከፈላል ይላሉ። ዑሉው አልማዕነዊና ዑሉው ዛቲ። ዑሉው አልማዕነዊ የሚባለው በአላህ ስብሓነሁ ወተዓላ የተለያዩ የሆኑ ባህሪያቶቹ ላይ ከፍ ያለ መሆኑን ማረጋገጥ መቻል። ዑሉው ማዕነዊ በትርጉም ደረጃ አላህ ስብሓነሁ ወተዓላ ከፍ ያለ መሆኑን በተለያዩ በሆኑ ማዕናዎች ለምሳሌ አላህ ስብሓነሁ ወተዓላ እንደሱ አዋቂ የለም ብሎ ማለት፣ እንደሱ ቻይ የለም ብሎ ማለት ማዕና አይደለም። ችሎታ፣ እውቀት እንደሱ የሚያይ የለም፣ እንደሱ የሚያይ የለም፣ እንደሱ የሚያቅ የለም ብሎ እንደማለት ነው። በሁሉም ነገር አላህ ስብሓነሁ ወተዓላ በማዕና የበላይ መሆኑን ማረጋገጥ። ሁለተኛ ዑሉው አዛቲ የሚባለው በዛቱ አላህ ስብሓነሁ ወተዓላ የበላይ መሆኑን ማረጋገጥ መቻል ነው። በዛቱ አላህ ስብሓነሁ ወተዓላ የበላይ ነው የሚለውን አህሉል ቢድዓ አይቀበሉም። ኢነ አላህ ተዓላ ለይሰ ዓሊያን ይላሉ። አላህ ዓሊ አይደለም ላይ አይደለም ብለው ይከራከራሉ። ይሄ ባጢል ነው። አላህ ስብሓነሁ ወተዓላ በዛቱም የበላይ በባህሪያቱ የበላይ እንደሆነ ሁላ በዛቱም የበላይ። ታዲያ የአላህን ስብሓነሁ ወተዓላ በዛቱ የበላይ መሆኑን በተመለከተ ብዙ ማስረጃዎች አሉ ማለት ነው። ከነዛ ውስጥ አላህ ራሱን የበላይ ብሎ መግለጹ ወሁወ አልዓሊዩል ዐዚም፣ እሱ የበላይና ታላቅ የሆነ ጌታ ነው ይላል። የበላይ ማለቱ ይሄ ማስረጃ ነው። ሰብሕ እስመ ረቢከል አዕላ፣ የጌታህን ስም አጥራ አልአዕላ የሚለውን የአላህ ስሞች ውስጥ አልአዕላ የሚላል ይሄ ከሁሉ የበላይ የሆነ ማለት። ከዚህ በላይ ምን ማስረጃ አለ? ሌላ ቦታ ሂድ። ወሁወ አልቃሂሩ ፈውቀ ዒባዲ፣ እሱ ነው አሸናፊው ከባሮቹ ሁላ በላይ ያለው ፈውቀ ዒባዲ። ሌላ ቦታ ላይ ደግሞ ስለ መላኢኮቹ እያወራ የኻፉነ ረበሁም ሚን ፈውቂሂም፣ ከበስተላያቸው ያለውን ጌታቸውን የሚፈሩ ናቸው። ወየፍዐሉነ ማ ዩእመሩን፣ የታዘዙትንም የሚፈጽሙ ናቸው ይላል። ይሄ የአላህን ስብሓነሁ ወተዓላ የበላይነት ያሳያል። ሌላው ደግሞ ነገሮች የሚወርዱት ኬት ነው። ለምሳሌ ዩደቢሩ ልአምረ ሚነ ሰማኢ ኢለ ልአርዲ፣ ነገርን ያስተናብራል ከሰማይ ወደ መሬት ይላል። ከከፍታ ከላይ ወደ ታች ማለት ነው። ሰማይ ማለት ይሄ የምናየው ሰማይ ሳይሆን አጠቃላይ ከፍ ያለ በአጠቃላይ ሰማይ ይባላል። ኢና ነሕኑ ነዘልና ዚክራ፣ እኛ ቁርአንን አወረድን። ይሄማ ነዘልና ነዘልና የሚል ቁርአን ላይ ሞልቷል። ይሄ ታዲያ ነዘልና የሚል በአጠቃላይ አወረድን ሲል መውረድ ከየት ነው ያለው? ከጎን ይወርዳል። ከታች ወረደ ነው የሚባለው፣ ወጣ ነው የሚባለው? ከታች ሲሆን ወጣ ነው የሚባለው፣ ወረደ ከላይ። ስለዚህም እነዚህ ሁላ ማስረጃ ናቸው። ሌላው ነገሮች ከዚህ ደግሞ ወደ አላህ እንደሚወጡ ብዙ ቦታ ቁርአን ላይ ተጠቅሷል። ይሄ ደግሞ ማስረጃ ነው። ኢለይሂ የስዐዱ ልከሊሙ ጠይብ፣ መልካም ንግግር ወደሱ ይወጣል ይላል። ወደሱ ይወጣል፣ ወደሱ ይወጣል ከተባለ እንግዲህ ወደ ላይ ነው ማለት ነው። አላሁ ስብሓነሁ ወተዓላ ወልዐመሉ ሳሊሕ መልካምን ስራ የርፈዑሁ አላህ ከፍ ያደርገዋል ይላል። ረፍዕ የሚሆነው ወደ ላይ ነው። ሌላው ቁርአን ላይ አላህ ስብሓነሁ ወተዓላ አአሚንቱም መን ፊ ሰማእ፣ በሰማእ ማለት እዚህ መን ፊ ሰማእ ይሄኛውን ሰማእ ፈልገንበት ከሆነ ፊ ቢማዕና ዓላ መን ዓለ ሰማእ ከሰማይ በላይ ያለውን ጌታችሁን አመናችሁን ወይ ማለት ነው። ከሰማይ በላይ እንደሆነ አላህ ስብሓነሁ ወተዓላ በዚህ ላይ ይናገራል ማለት ነው። አን የኽሲፈ ቢኩም አልአርض መሬትን በእናንተ መስበሩን አመናችሁ፣ በቃ አያደርገውም ብላችሁ ነው አይደለም የምትሉት ከወንጀላችሁ ጋር።
እያለ አላህ ስብሓነሁ ወተዓላ ይመክራል ማለት ነው ቁርአን ላይ። ነቢያችን ዓለይሂ ሰላቱ ወሰላም አንዳችሁ ስጁድ ላይ ስትሆኑ ሱብሓነ ረቢየል አዕላ ብላችሁ በሉ ነው። ከሁሉ በላይ ከፍ ያለው የሆነ ጌታዬ ለሱ ጥራት ይገባል። አላ ተእመኑኒ ወአና አሚኑ መን ፊ ሰማእ፣ ከሰማይ በላይ ያለው ጌታ ታማኝ ሆኜ ሳለ እናንተ ለምን አታምኑኝም ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ጣታቸውን ወደ ሰማይ እየጠቆሙ ወደ ሰዎችም እያመጡ አላሁመ እሽሀድ አላሁመ እሽሀድ አላሁመ እሽሀድ ብለዋል። ጌታዬ ሆይ መስክርልኝ መስክርልኝ በእነዚህ ሰዎች ላይ እንደማለት ነው ብለዋል። ይሄ አላህ ወደ ሰማይ እንዳለ ይጠቁማል፣ ዑሉውን ይጠቁማል። ሌላው ሙዓዊያ ብን ሐከም አንድ ሴት ነበረች ጃሪያ፣ ነፃ ሊያወጣት ፈለገና ነብዩ ጋር ይዟት መጣ። አይን አላህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቋት ፊ ሰማ፣ አላህ ያለውማ ከሰማይ በላይ ነው ስትል አሁንም ሌላ ጥያቄ ጠየቋት። መን አና አሏት፣ እኔ ማን ነኝ ሲሏት አንተ ረሱሉላህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንተ ነህ አለች። የዚህን ጊዜ አዕትቅሃ ፈኢነሃ ሙእሚነህ፣ ነፃ አውጣት እችን ሴት፣ እቺ ሴት ሙእሚን ነች ብለው ረሱሉ ሰለላሁ ዐለይሂ ወሰለም በዚህ መሰከሩላት ማለት ነው። ከዛ በኋላ እንግዲህ እነዚህ ሁላ ማስረጃዎች በቁርአንና በሐዲስ አሁን የዘከርናቸው ማስረጃዎች በጣም ብዙ ናቸው። እነዚህ ሁላ ማስረጃዎች አንድ ማስረጃ ይበቃዋል ሙእሚን ለሆነ ሰው። ይህ ሁሉ ማስረጃ እያለ ሰዎች በገባባቸው ፍልስፍና የተነሳ ቁርአንና ሐዲስን ለቀው የተለያዩ አባባሎችን ማለት ጀመሩ ማለት። ሙስሊም ነኝ ብለው ሲያበቁ አላህ Subhanahu Wa Ta'ala ከዓለም ውስጥም አይደለም ከዓለም ውጭም አይደለም፣ በቀኝም አይደለም በግራም አይደለም፣ በፊትም አይደለም በኋላም አይደለም፣ አይደለም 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 ብለው አላህን ገለጹ። ይሄ ነው ዛሬ የአህባሽ አቂዳ ተደርጎ በየቦታው የተሰራጨው ይሄ ነው። አላህ በዚህም የለም የለም፣ በዚህም የለም፣ በዚህም የለም፣ የለም ነው መጨረሻው። የለም ብለው ቢያርፉት እኮ አንዴ ለሰው ይገባውና ሰው ከነሱ ይሸሽ ነው። በዚህ የለም በዚህ የለም እያሉ ያደናብራሉ። አላህ Subhanahu Wa Ta'ala ፍጡር በሆነው ጂሃ ላይ የለም። በመሰረቱ አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ወሁወ ማዕኩም እሱ ከእናንተ ጋር ነው ደግሞ የሚለው የቁርአን አንቀጽ በመቆጣጠሩ በማየቱ ከእናንተ ጋር ነው ማለት ነው። አልያ ደግሞ እዛው ሆኖ ከፍታ ላይ ሆኖ ከእናንተው ጋር ነው ማለት ነው። ይሄም ያስኬዳል። ለምን ጨረቃዋን ከኛ ጋር ከመሆን አልተወገደችም ብለን ስለምንል ጨረቃ ሰማይ ላይ ሆኖ እኛ ግን መሬት ላይ ሆነን እንደዚህ ይባላል። ይሄ የሚያስኬድ ከሆነ አላህ Subhanahu Wa Ta'ala ከጨረቃ በላይ ትልቅ የሆነ ጌታ ነውና አላህ ሰማይ ላይ ሆኖ ከኛ ጋር ነው። ሰማይ ላይ ሲባል ከሰማይ በላይ ማለት ሆኖ ከኛ ጋር ነው ማለት ያስኬዳል። ምንም የሚጋጭ ነገር የለውም። ቀጥሎ ምንድነው የሚለው?
በል ረፈዐሁ ላሁ ኢለይህ፣ በል ይልቁኑ ረፈዐሁ ላሁ አላህ ከፍ አድርጎታል፣ ኢለይህ ወደ እሱ። ይሄ የመጣው በዒሳ ጉዳይ ላይ ነው። ኢና ቀተልና አልመሲሐ ዒሳ ብነ መርየም ረሱለላህ፣ የአላህ መልእክተኛ የሆነውን ዒሳ እብን መርየም ገለናል ብለው አሉ። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ አልገደሉትም አልሰቀሉትም፣ ነገር ግን ተመሳሰለባቸው ይልና መጨረሻ ላይ ሄዶ ምን ይላል? ወማ ቀተሉሁ የቂናን በል ረፈዐሁ ላሁ ኢለይህ፣ በእርግጠኝነት አልገደሉትም፣ አላህ ይልቁኑ እሱን ከፍ አድርጎት ነው። ወካነ አላሁ ዐዚዘን ሐኪማ፣ አላህ ስብሓነሁ ወተዓላ በነገሩ ሁላ ላይ አሸናፊ ጥበበኛ ነውና ይላል። አላህ ወማ ቀተሉሁ የቂናን በማለት የሚናገሩት ውሸት መሆኑን ተናገረ ማለት ነው። ከዚህ በላይ ምን ማስረጃ ይመጣላቸዋል ነው ከቁርአን በላይ? በል ረፈዐሁ ላሁ ኢለይህ፣ አላህ ወደ እሱ ከፍ አደረገው። ይኸው ሌላው ሶስተኛው አንቀጽ አላህ ስብሓነሁ ወተዓላ ከሁሉ በላይ መሆኑን የሚጠቁመው ኢለይህ የስዐዱ ልከሊሙ ጠይብ፣ ኢለይህ ወደ እሱ ወደ ሌላ ሳይሆን ወደ አላህ፣ የስዐዱ ይወጣል፣ አልከሊሙ ጠይብ፣ አልከሊም እስም ጀምዕ ነው። ይሄ ሙፍረዱ ከሊማ ነው። የከሊማ ጀምዕ ከሊማት ነው። ኢለይህ ወደሱ የስዐዱ ይወጣል፣ አልከሊሙ ንግግሮች፣ አጠይቡ ጥሩ የሆኑ ንግግር፣ ቁርአን መቅራት፣ ዚክር፣ ዕልም መፈለግ፣ ዕልም መማር፣ በመልካም ማዘዝ፣ ከመጥፎ ነገር መከልከል፣ ወደ አላህ የሚያቃርብ የሆነ ንግግር በአጠቃላይ ነው እዚህ የተፈለገ። ከሊማ ጠይባ ኢለይህ የስዐዱ ልከሊሙ ጠይብ፣ ጥሩ ንግግር ወደ እሱ ይወጣል። ወልዐመሉ ሳሊሕ ጥሩን ስራ የርፈዑሁ ከፍ ያደርገዋል አላህ። ግልጽ ነው ይሄ ቅድም አይተናል። አራተኛው አያ በዚህ ዙሪያ በአላህ ስብሓነሁ ወተዓላ ዑሉው ላይ የተጠቀሰው እዚህ ኪታብ ላይ ያ ሃማን እብኒ ሊ صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። ያ ሃማኑ አንተ ሃማን ሆይ ብሎት ነበረ ፊርዓውን። የግንባታ ሚኒስተሩ የነበረው ሃማን የሚባል ሰውዬ ነበረ የፊርዓውን። ابن لي ለኔ ገንባልኝ፣ صرحا ከፍ ያለን ግንባታ እንደ ፎቅ ማለት صرح ይባላል። ከፍ ያለ ግንባታ። لعلي أبلغ الأسباب ሰበቦችን እደርስ ዘንድ። ሰበብ ማለት እዚህ ጋር መንገዶችን ማለት፣ በመሰረቱ እኮ አንድ ሰው አሁን ሰበብ ያዝ ማለት እኮ የሆነን መንገድ ግባ እንደማለት። ለዓሊ አብሉጉ ልአስባብ መንገዶችን እደርስ ዘንዳ፣ አስባብ ሰማዋቲ የሰማያትን መንገዶች ወደ ሰማያት የሚያዛልቁትን መንገዶች፣ ፈአጠሊዐ እመለከትም ዘንድ ኢላ ኢላሂ ሙሳ ወደ ሙሳ ጌታ፣ በዛ በሰማያት መንገድ ገብቼ ወደ ሙሳ ጌታ እመለከትም ዘንድ ምን ስራልኝ? ሰርሕ ስራልኝ፣ ትልቅ ግንባታ ገንባልኝ። አልሙሂም ፍርዓውን ይሄንን ብሎ ሊል ያስቻለው ነገር ምንድነው? ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ስለ ጌታቸው ሲጠይቁ ጌታዬ ከሰማያት በላይ ነው፣ ብለውታል። ይህንን ሲሉት እሱ ደግሞ ሰው ሊያሞኝ ምን ይላል? ابن لي صرحا ግንብ ገንባልኝ አለ። በጣም ትልቅ ግንብ ገንባልኝ፣ በዛ ግንብ እኔ ወደ ሰማያት መንገድ ደርሳለሁ፣ እዛው የሙሳን ጌታ እመለከታለሁ። ሰው ምንም ያክል ግንብ ቢሰራ ወደ ሰማይ መንገድ የሚያመራ አይነት ግንብ ፍጹም አይታሰብም። ዓለም ሰለጠነበት በሚባለው በአሁኑ ጊዜ ራሱ በአንዲት ሰዓት ስንትና ስንት ርቀትን የሚወነጨፍ ነገር እየተስወነጨፈ የትም መድረስ አልተቻለም። እንኳን እሱ ድንጋይ ደርድሮ ሊሄድ ይቅርና ማለት ነው። አልሙሂም ያ ሃማኑ እብኒ ሊ ሰርሐን ግንብ ገንባልኝ ያለው ለምንድን ነው? ፊርዓውን የመጨረሻ እርኩስ ጭንቅላት ያለው ሰው ነው። የተወሰነን ግንባታ ለሰዎች ትንሽ ከበድ የሚል ማለት ነው። ሲያዩት ግዙፍ የሆነ ግንባታ ካስገነባ በኋላ ምን ሊያደርግ ነው? ደረስኩኝ እኮ የሰማያት እኔ አይቻለሁ፣ ማንም የለ፣ ይሄ ሙሳ ጌታ አለኝ ሰማይ ላይ እያለ የሚለው ዝም ብሎ ነው ብሎ ጃሂሎቹ እንደዚህ ጅላጅላ አእምሮ ያላቸውን በገፍላቸው ላይ ገፍላ ሊጨምርባቸው። አልሙሂም እሱ ምን ብሏል? ይኸው ابن لي صرحا لعلي أبلغ الأسباب መንገዶችን እደርስ ዘንድ أسباب السماوات የሰማያትን መንገድ ግንባታን ገንባልኝ። فأطلع إلى إله موسى ወደ ሙሳ ጌታ እመለከት ዘንዳ وإني لأظنه ይባላችሁ እኔ እሱን እጠረጥረዋለሁ፣ كاذبا ውሸተኛ ሆኖ ጠረጥረዋለሁ። ሱብሃንአላህ ውስጡ እኮ ያውቃል፣ ዝም ብሎ ነው የሚያጭበረብረው። አላህ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉወን ሚንሁ ለቀድ ዐሊምተ ማ አንዘለ ሃኡላኢ ኢላ ረቡ ሰማዋቲ ወልአርዲ በሳኢር ብሏል። ኸይር ያው እሱ ውሸተኛ ሆኖ ነው የምጠረጥረው ሲል ሙሳ ምን ብለውታል ማለት ነው? አላህ ያለው ከሰማይ በላይ ነው ብሎ ውሸተኛ ነው ብዬ ነው የምጠረጥረው አለ ይኸው ፊርዓውን። ስለዚህ አንተ ከሰማይ በላይ ነው አላህ ያለው፣ ከሰማያት በላይ ነው ጌታችን አላህ ያለው ብለህ ስትል ውሸታም ነው ብሎ የሚል ካለ ፈሁወ ሳሒቡ ፊርዓውን፣ የፊርዓውን ጓደኛ ነው፣ የፊርዓውን ተከታይ። ከፋ ቢሂ ሰለፋ። أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. أأمنتم ጀዋቡ ምንድን ነው? ተማመናችሁን እንዴ ሲባል ወላሂ አናምንም አንተማመንም ብሎ ማለት ነው መልሱ። አረ እንፈራለን፣ ማዕሲያችን ከከፋና ከበዛ መሬት በእኛ ላይ ይሰበራል ብለን እንፈራለን ነው ሙእሚን የሆነ ሰው የሚለው ማለት ነው። እዚህ ላይ አላህ ምን ስለሚል አአሚንቱም አመናችሁ ወይ ተማመናችሁ ወይ ነው። ገባን አይደለ? መተማመን ይገባል። አላህ ምንም አያደርገኝም ማዕሲያ እየተሰራ ማለት። አአሚንቱም መን ፊ ሰማእ መን ፊ ሰማእ ከሰማይ ላይ ያለውን ተማመናችሁት አላህን አን የኽሲፈ ቢኩም አልአርض መሬትን በእናንተ መስበሩን አን የኽሲፈ መስበሩን ቢኩም በእናንተ ላይ አልአርض መሬትን በእናንተ ላይ መሬትን መስበሩን ተማመናችሁን? አትተማመኑ። ወንጀላችሁ ከበዛ አላህ መሬትን በእናንተ ላይ ሊሰብር ይችላል። ፈኢዛ ሂየ ከዛም እሷ ያቺ መሬት ተሙር ትንቀጠቀጣለች፣ እናንተን ወደ ውስጥ እያዘለቀች ማለት ነው። ዛሬ የመሬት መሸሽ ይሉት ይበሉት የተራራ መሸሽ መናድ ይሉታል። እሱ አላህ Subhanahu Wa Ta'ala ያስፈራራበት የሆነ የአላህ ቅጣት ነው። እነሱ ያው ተፈጥሮ ነው ምን እያሉ ራሳቸውን ያጃጅላሉ ካፊሮች። አረ ሙስሊሙም ራሱ ራሱን እያጃጀለ ነው፣ እንኳን አይደለም ካፊሩ። አላህ እንደው የሱ ረህመት ሆኖ ነው እንጂ ዛሬ እኮ የኸምር ቤት እኮ ዋና ወላሁ አለም ከሁለት ሶስተኛው ሙስሊም ነው። ሁለት ሶስተኛው ረመዳን ሲመጣ ኸምር ቤት ይዘጋል። የሚጠጡት ካፊሮቹ ከሆኑ ምን ነው ቅር አላቸው? አይጠጡም ነበር። ይሄ አብዛኛው ሰው ጤነኛ አይደለም። ግማሹ የርቀት ተከታታይ ነው። እንደ ትምህርት ሰው ቤቱ ቁጭ ብሎ ከካፌ እንደሚያዘው እሱም እንደዛው ያዛል ማለት ነው ከርቀት። በካፊሮቹ እንኳ ያው የማይጠጣ የለም፣ የማይጠጣ አለ ብሎ መገመት ይከብዳል። ልጅ የሚባለውም ሴት የሚባለውም ሁሉም ጠጪ ነው። ቦታና ሰዓት ይመርጣል እንጂ ማለት ነው። ጎበዙ ቦታና ሰዓት ይመርጣል። ቤት ቤት ነው የሚጠጡት። ያው ሰክረን ሌላ ችግር እንዳይመጣብን ብለው ሴቶቹ የሆኑ እንደሆን ቤት የሚጠጡት ማለት እንጂ የማይጠጣ የለም እነሱ ጋር። ካፊር ማለት ውሻ ነው። ሱብሃንአላህ። إن شر الدواب عند الله ከተንቀሳቃሽ ሁላ ሸረኛ የመጨረሻ ቆሻሻ ብሎ ማለት الصم البكم الذين لا يعقلون የአላህን ቃል መስማት ያቃታቸው ሐቅ መናገር ያቃታቸው ደንቆሮችና ዲዳዎች እነዚህ አቅል የሌላቸው ናቸው ብሎ አላህ ቁርአን ላይ አስቀምጧቸዋል። ሸረ ደዋብ ነው ያላቸው፣ ከተንቀሳቃሾች ሁላ ክፉ ቆሻሻ ይሄ ነው። የእነሱን መንገድ ተከትሎ ሙስሊሙም ዛሬ ያለው በዛው ላይ ነው ማለት ነው። አላህ አመስጋኞቼ ጥቂቶች ናቸው እንዳለው የምታየው መስጊድ የሚመጣው ሰው እንደምታየው ነው። መስጊድ የሚመጣው ሰው ነው ይሻላል የሚባለው ማለት ነው። እሱም መስጊድ የሚመጣው ብዙ ነገሮችን እያመጣ ነው። ይሁንና የሚሻለው ምርጥ የተባለው ይሄ ነው። በቃ ከዚህ ውጭ ያለው እንዳለ ነው። አቂል የምትለው ተምሯል ምን እንላለን? እሱ ልብሱ ነው ያማረው፣ ውስጡ የለም። አቂል ብለህ አንተ ጎበዝ የምትለው ሰው በጣም ብዙ ችግር ነው የምታይበት ማለት ነው። በዲን በኩል መጠጣት ነው፣ የፈለገውን ማድረግ ነው፣ እንዲህ ያለው። ታዲያ ከዚህ አይነት ወንጀል ጋር አላህ ምንም አያደርገንም ብሎ ማሰብ አላህን Subhanahu Wa Ta'ala ከቅጣቱ ማመን ነው የሚሆነው። አልአምን ሚን መክሪላህ ይባላል። ከአላህ መክር ከአላህ ቅጣት ማመን ነው። ፈላ ያእመኑ መክረላሂ ኢላ አልቀውም አልኻሲሩን የከሰሩ ሰዎች ካልሆኑ በስተቀር አላህ ከወንጀላችን ጋር አይቀጣንም ብለው አያስቡ። ይህ አደጋ ነው። አንዳንድ እንትን የሆኑ ሰዎች እንደዚህ ደካማ የሆኑ ሰዎች ከኛ በዱንያ እውቀት የተሻሉ ናቸው፣ ዱንያም በመያዝ የተሻሉ ናቸው ብሎ ያሰቧቸውን ሰዎች እንደዚህ ሆነው ሲያዩዋቸው ሆዳቸው ይንቦጫቦጫል። ልክ የእነሱን መንገድ ለመከተል ያስባሉ። እነሱ ያሉበት ነገር ቁም ነገር ይመስላቸው። አብዛኛው አሁን ወጣት እንደው እየመሰለው ያለው ይሄ ነው። እነሱ ያሉበት ነገር ቀና እየመሰለው ይሄዳል። አንድ ነገር አይከሰትም ዓለም ላይ እዚህ ተከታይ አለ።
ያንን የሚተገብር ማለት ነው። ኮቴ ለኮቴ ጫማውን አረጋገጡን እያየ ነው የሚረግጠው፣ ሳት ሳያደርግ ያኛው እንዳደረገ ያደርጋል። ታዲያ ይሄ የአላህን ቁጣ የሚያመጣ ነገር ነውና ያሰጋል ያሰጋል። ሰው ወደ አላህ ካልተመለሰ በስተቀር አላህ Subhanahu Wa Ta'ala ቅጣትን ያመጣል። ያም ቅጣት የሚመጣው ለምንድን ነው? ለዓለሁም የተጠራዑን ይመለሱ ዘንድ ነው። ሰው ወደ አላህ መለስ እንዲል አላህ የተለያዩ ምልክቶችን ያሳያል። ድርቅ የምትለው፣ ጦርነት የምትለው፣ አለመስማማት፣ ሰው እንደዚህ አሁን ዛሬ ሰው ሞተ ሲባል ማንም የሚደነግጥ ለነገሩ ጠፍቷል። እንደምን የምሰማው በአንድ ቀን በጣም ብዙ ሺህ ስለሆነ መደንገጥ አቁመሃል። ያው ይሄ ራሱ ስሜታችን ራሱ የመደንገጥ ስሜት ራሱ ሞቷል ነው። እስከዚህ ድረስ ተደርሷል ማለት አላህ ይታረቀን። አሚንቱም መን ፊ ሰማእ ከሰማይ ላይ ያለውን ጌታችሁን ተማመናችሁን? ምንም አያረገንም በላችሁ። የኽሲፈ ቢኩም ልአርደ መሬትን በእናንተ መስበሩን ትተማመናላችሁ። ፈኢዛ ሂየ ተሙር ፈኢዛ ሂየ ከዛም እሷ ተሙር ትንቀጠቀጣለች እናንተን ይዛ ወደ ውስጥ ከከተተች በኋላ። እና ሙእሚኖቹ ምን ይላሉ? ይህንን ቁርአን ሲቀሩ በውስጣቸው ወላሂ አናምንም ያንተን ቅጣት ምንም አያረገንም ብለን አንተማመንም። አረ በራሳችን ላይ እንፈራለን፣ ማዕሲያችን በበዛ ጊዜ መሬትን ትሰብርብናለህ ብለን ብለው በውስጣቸው ይላሉ። አም አሚንቱም ወይስ ተማመናችሁ መን ፊ ሰማእ ከሰማይ ላይ ያለውን ጌታችሁን አዩርሲለ ዐለይኩም ሐሲባ በእናንተ ላይ መቅሰፍትን መላኩን። ሐሲብ ማለት ከላይ በኩል የሚመጣ መቅሰፍት ነው። በእናንተ ላይ መቅሰፍት መላኩን ተማመናችሁ። ፈሰተዕለሙነ ወደፊት ነው የምታውቁት። ከይፈ ነዚር ከይፈ እንዴት እንደሆነ ነዚር ኢንዛሪ ለኩም እኔ ለእናንተ ያደረግኩት ማስጠንቀቅ እንዴት እንደሆነ ወደፊት ታውቁታላችሁ አለ አላህ። ከዚህ በፊት የነበሩ ሰዎች እንደተቀጡት ቢጤ አላህ Subhanahu Wa Ta'ala ይህንንም ኡማ እንደሚቀጣ ያው አስጠነቀቀ ማለት ነው። ሙሉ ለሙሉ ከዚህ በፊት የጠፉት ሰዎች እንደጠፉት ሙሉ ለሙሉ ዓለም ላይ አሁን ሙሉ ለሙሉ እንደማይጠፋ ሐዲስ ላይ መጥቷል። ዓለም በአንዴ አይጠፋም፣ እሱ የቂያማ ቀን ነው የሚጠፋው። ነገር ግን የሆኑ ቦታዎችን አላህ Subhanahu Wa Ta'ala እያፈራረቀ ሊቀጣ ይችላል። ለዛ ነው ግማሹን በመንቀጥቀጥ፣ ግማሹን ደግሞ በውሃ ጎርፍ፣ ግማሹን በበረዶ አላህ ያው የሚያቀምሰው ማለት ነው ቢገባው። እነሱ በረዶ ሲመጣ የበረዶ ልብስ ይስሩ እንጂ በረዶውን የሚመልስ የሆነ የማዕሲያ ተውባ ምናምን የሚባል ነገር የለም። ጭራሽ ከአላህ ጋር መፎካከር ነው ያሱ። እና ከዚህ በፊት የነበረውን አላህ ያጠፋው በወንጀል ነው። ፈኩለና አኸዝና ቢዘንቢሂ ሁሉንም በወንጀል ያዝነው ይላል። ፈሚንሁም መን አርሰልና ዐለይሂም ሐሲባ ከእነሱ ውስጥ መን አርሰልና ዐለይሂ በሱ ላይ የለቀቅንበት አለ ሐሲባ መቅሰፍትን። ወሚንሁም ከእነሱ ውስጥ መን አኸዘትሁ ሰይሐ የመላኢካ ጩኸት የያዘው አለ፣ ተንበርከው ሁሉም እርግፍ ያሉበት አለ። ወሚንሁም መን ኸሰፍና ቢሂ ልአርድ ከእነሱ ውስጥ መሬትንም ደግሞ የሰበርንበት አለ። ወሚንሁም መን አግረቅና ከእነሱ ውስጥ ደግሞ ያሰመጥነውም አለ አላህ። እሺ ጨረስን አይደለም? እሺ እንግዲህ ይብቃና። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.